አንዳንዴ ቤተሰብ በጣም የሚገርመኝ ነገር እኛ ሴቶች የሆነ ትንሽ ነገር አድርገን፣ ለሰው መስዋዕትነት ከፍለን ትንሽ አድርገን መጨረሻ ላይ እኛ ላይ የሚወርቁ ትልቅ ነገር ሆኖ እኛ ላይ የሚወርቀው ነገር ነው በጣም የሚያሳዝነኝ። ሁሉ መከራ የሚመጣ ሴት ላይ ነው። በቃ ሁሉ አለቅሶ የሚመጣው ሴት ላይ ነው። በጣም ነው የሚገርመኝ። እግዚአብሔርን ነው የምላችሁ። እና እቺ ትንሽ ልጅ ሀይሚ ትላንትና የተናገረችው ነገር ትላንት በቃ እኔ እንጃ እኔ ልብ የሚሰብር የሚያስለቅስ ነገር ነው። ለምን ሁሌም ሴት ልጅ እኛ ነው የምንጠቃው መጨረሻ ላይ። ብሩኬም አውቃለሁ ያው እዛ ያልጨረስኩት ነገር አለ ብሏል። ሀይሜን ጥልሃት እንደማትሄድ 100% እተማመንብሃለሁ። እንግዲህ ትላንትናም ወንድሙ ስናገር ነበረ። ዝም ብሎ ተነስቶ መሄድ አይቻልም ነው ያለው። ወይ ከሀይሚ ጋር ይሄዳል ወይ ይቀራል ነው ያለው። በጣም ደስ የሚል ንግግር ነው። እሙሽም እንደማትፈቅድለን ነው የተናገረው። እና በጣም ነው ደስ ያለኝ ይሄን ነገር ስሰማ ማለት ነው ውዶቼ። ምንድን ነው ደግሞ ያስከፋኝ መሰላችሁ? አንዳንድ ልጆች ሀይሜን እንድትወርቅ፣ ሀይሜን ለመጣል፣ በቃ ሀይሜን ለመቀንጠስ፣ ቅንጥስ አድርጎ ቁጭ ለማድረግ እችን ትንሽ ልጅ የሚያደርጉ ልጆች አሉ። በውስጥ ስለ ብሩኬ ምንድን ነው የምትለፈልፊው? አይሄድም አይሄድም የምትዩ ምናምን ይሉኛል። አዎ አይሄድም። ብሩኬ አንድ እርምጃ አይራመድም ከሀይሚ ውጪ ማለት ነው። እና አብዛኛዎቹ አንዳንድ ልጆች፣ አብዛኛው ሰው ነው። አንዳንድ ልጆች በቃ ብሩኬና ሀይሚ እንዲለያዩ የሚፈልጉ ልጆች አሉ። ቤተሰብ እውነቴን ነው የምናገረው። ሀይሚና ብሩኬ ጭራሽ እንዲለያዩ የሚፈልጉ ልጆች አሉ። ብሩኬ የሚያፈቅሩ ልጆች ማለት ነው። እና እሷን ለመጣል ነው የሚፈልጉት። ሀይሚን ለመጣል ነው የሚፈልጉት። እኔ በጣም ነው የምታሳዝነኝ ሀይሚ፣ እግዚአብሔርን ነው የምላችሁ። በጣም ከብሩኬ ውጭ ሰው እንደማትሆን ትላንት ደግሞ ስትናገር በጣም ነው ውስጤን ይበላችኝ እውነት። እና ለምንድን ነው ብሩኬ አይሄድም አይሄድም የምትዩ ምናምን አሉኝ። አይሄድም ሰምቻለሁ፣ አይሄድም፣ ከሄደም ከሀይሚ ጋር ነው። እና ትላንት ደግሞ ሰምታችኋል ሀይሚ ያለችውን ነገር። እኔ ሀገር ውስጥ ቢሆን ኑሮ አብሬ ክጓዝ ነበረ፣ ግን ከሀገር ውጪ ስለሆነ አልችልም ያለችበት ምክንያት እኔ ግራ ገብቶኝ ነበር። እንዴት ነው እሷ ምን አድርጋ ነው ውጭ ሀገር መሄድ ማትችለው? ሄዳ አታውቅም ሌላ ሀገር እንዴት ነው ምን ምን ስላለ ነው ብዬ ምናምን ሳረጋግጥ ሀይሚ ፓስፖርት የላትም ማለት ነው። ፓስፖርት እንደሌላት ሰምቻለሁ። ያው በ24 ሰዓት ፓስፖርት መውጣት ይችላል አብሮ መሄድ ካለባቸው። ብር ነው እንጂ የሚያስጨንቀው፣ ብር ካለ በሰማይ መንገድ አለ፣ ሁሉ ነገር ሊሰራ ይችላል። ገብቷችኋል? ስለዚህ ነው ሀይሚ ፓስፖርት ስለሌላ ነው መሄድ አልችልም አሁን ያለችው ማለት ነው። እና ብሩኬም ቢሄድም እንኳን እዛ አመቻችቶ ሊጠብቃት ይችላል። እሷ ፓስፖርት እስከምትወጣ መጠበቅም ይችላል። ግን እሷን ጥሎ አንድ እርምጃም እንደማይራመድ ነው የምነግራችሁ። እዛ ሄዶ መኖር ቀላል አይደለም። እዛ ሄዶ ብቸኝነት ቀላል አይደለም። ዝም ብሎ እንኳን ቪዲዮ አይሰራም። ለመስራት እንኳን ቢፈልግ ዝም ብሎ ቪዲዮ አይሰራም። አንድ ሰው ከጎናችሁ መሆን አለበት። የምታውቁት ሰዎች፣ የምታምኑ ሰዎች ከጎናችሁ መሆን አለበት። ብሩኬም እኮ ብቻውን ቢሄድ እኮ ይከብደዋል እኮ። እሱ አሁን የሚያውቀው መሸሹን ነው። ከዚህ መሸሹን፣ እሷ ያለችውን ነገር አለመርሳት ሲፈልግ ነው እንጂ እሷ ስለምትወደው ነው በቃ ሂድ ያለችው እንጂ ጣልታ ወይ ምናምን ተናግራለች ደግሞ እሷ ማለት ነው። እና ውዶች በጣም እኔ እንጃ፣ እኔ የእነሱ ነገር እኔ በጣም ነው ልብ የሚነካው። Audience ኦችን ደም እንባ ነው ያስለቀሰው። እውነት ማታ ብታዩ group ላይ በጣም ብዙ ልጆች ነበሩ ሲያለቅሱ የነበሩት። የሀይሚ ነገር በጣም ነው የሚያስለቅሰው። የሀይሚ ነገር በጣም ነው የሚያመው። ብሩኬም የኔ አባት መቅረት ነው ያለበት። ያውቃል ያለሷ ምንም እንደማይሆንለት፣ እሱም ያለሱ ምንም ነገር እንደማይሆንለት ያውቃል። ግን አንዳንድ ልጆች ዱባይ ያሉ አንድ ሁለት ሶስት ልጆች እነሱ ብሩኬ እንዲሄድ ነው የሚፈልጉት፣ እንዲህ እዛ ዱባይ እንዲመጣ ነው የሚፈልጉት። ብሩኬ እንደማይሄድ ልንገራችሁ፣ እዛ ያላችሁ ልጆች ምንም ብሩኬ እንደማይሄድ፣ ከሀይሚ ውጪ የትም እንደማይንቀሳቀስ ነው የምነግራችሁ። አስረግጬ ነው የምነግራችሁ ማለት ነው። ብሩኬን እናንተ ለመውሰድ፣ ብሩኬን አብሮ ከሱ ጋር እንሰራለን ምናምን ብሩኬ አያስጠጋችሁም በነገራችን ላይ ማለት ነው። ይሄን ሀቃቁን ልንገራችሁ። ብሩኬን አንሰፍስፋችሁ የምትጠብቁ ዱባይ ያላችሁ አንዳንድ ሴቶች፣ ሁላችሁንም አይደለም፣ አንድ ሁለት ሶስት ሴቶች አሉ ማቃቸው፣ ድብን አድርጌ ማቃቸው ልጆች አሉ። ስርዓታችሁን ብትይዙ ይሻላል ማለት ነው። ብሩኬ ይመጣል ብላችሁ እንደዚህ አንቺ አትናገሪ፣ አንቺ ማነሽ ስለ ብሩኬ የምትናገረው አይሄድም ያልሽ አይሄድም። አሁንም አስረግጬ ነው የምነግርሽ። አይሄድም ብሩኬ ከሀይሚ ውጭ። እና እሱም ተናግሯል። ትላንትና share ሲያደርግ ደግሞ ተናግሯል። Share ሲያደርግላት ጽፏል። እንደምንም አስተካክለዋለሁ ብሎ ጽፏል። ስለዚህ አትጓጉ፣ እሱ ይመጣል ብላችሁ የምትጓጉ ልጆች አትጓጉ፣ አይመጣም፣ አይሄድም። እና ውዶችዬ ሀይሜን ለመጣል የሚፈልጉ ልጆች አሁንም መልስ ለእናንተ አላጣም። እኔ ያስለቀሰኝ የእናንተ ነገር ሳይሆን የሀይሚ ለቅሶ፣ የሀይሚ ለብሩኬ ያላት ፍቅር፣ ብሩኬ ለእሷ ያላት ፍቅር፣ የእነሱ ፍቅር፣ ሰው እየተፋቀረ መለያየቱ ከባድ ስለሆነ ነው ይሄ ነገር የሚያስለቅስ እንጂ እኔ ማንንም ፈርቼ አይደለም ማለቅሰው። ግን በቃ ሰው እየተፋቀረ ሲለያይ በጣም ልብ ይሰብራል። ልብ ነው የሚሰበረው። እኔ እውነት ልቤ ነው የተሰበረው በእነሱ፣ በጣም ነው ያዘንኩት በእነሱ። እንዲህ ሀይሚ ስታለቅስ አይቻት አላቅም። ብሩኬ እንደ ሴት ሲያለቅስ አይቼው አላቅም። እና ከባድ ነው ቤተሰብ። ለማንኛውም ወዳችኋለሁ። ሰላም ዋሉልኝ ቤተሰብ። ይቅርታ ስላለቀስኩ፣ እኔም አልቅሼ እናንተን ማስለቅሳለሁ፣ ግን ይቅርታ እኔ ስለማልችል ነው፣ ነግራችኋለሁ። እኔ በጣም አልችልም እንደዚህ አይነት ነገሮችን። እና ቻው ቤተሰብ፣ ወዳችኋለሁ። ይህን ቪዲዮ በጣም like like እያደረጋችሁ እንደው ብሩኬ ጋር ይድረስልኝ። እንደው የኛ ለቅሶ እንኳን አይቶ ሆዱ ልቡ ቢራራ like እያደረጋችሁ አድርሱልኝ፣ share እያደረጋችሁ subscribe ም አድርጉኝ። ቻው።